ጤና ይስጥልን ክቡራን የኢሲኤን ቤተሰቦች፣ የዕለቱ ዜናዎች እነሆም። Subscribe፣ like እና share ማድረግን ግን ቀዳሚ አድርጉ ላለው። በሶማሊያ ከሚሰማራው አዲሱ የአፍሪካ ህብረት የድጋፍና የመረጋጋት ተልዕኮ ውጪ መደረጓ የተገለጸው ኢትዮጵያ አልሸባብን በማዳከም ተግባር እንደምትቀጥልበት አስታወቀች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ የሶማሊያን ታጣቂ ቡድን አልሸባብን ለማሽመድመድ ለዘመናት ያደረገችው ዘመቻ እንደምትቀጥል ገልጸዋል። አልሸባብ ብሔራዊ አንድነታችን ላይ ስጋት የማይሆንበት ደረጃ ላይ እስኪደርስ አልሸባብን ለማዳከም የተሰሩ ወሳኝ ስራዎች በማንኛውም መንገድ እንደሚቀጥሉም አምባሳደሩ አስታውቀዋል። የሶማሊያ የሽግግር መንግስት ወታደሮቿ እንድታስገባ ከተጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል አሰማርታ የምትገኘው ኢትዮጵያ ሰራዊቷ በሶማሊያ ከሚሰማራው አዲሱ ተልዕኮ ውጪ መደረጉም ከሰሞኑ የሶማሊያ መከላከያ ሚኒስትር ማሳወቁ ይታወሳል። በመጪው ጥር የተሰጠው ውክልና የሚጠናቀቀውን የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስ የተባለውን የሰላም አስከባሪ ኃይልን በመተካት ቦታውን በሚረከበው የአፍሪካ ህብረት የድጋፍና የመረጋጋት ተልዕኮ አውሰም ውስጥ የኢትዮጵያ ጦር እንደማይካተት ነው ሶማሊያ ይፋ ያደረገችው። ከአትሚስ በኋላ በሚሰማራው ኃይል የኢትዮጵያ ሰራዊት ባይካተትም አሉ ቃል አቀባዩ አምባሳደር ነቢዩ ተድላም፣ ለእኛ ቀላል ነው፣ ኃይላችንን ስበን buffer zone ወይንም የጦር መጠባበቂያ ቀጠና እንመሰርታለን ብለዋል። ለኢትዮጵያ የብሔራዊ አንድነት የሚያሰጋ ከሆነ የማንን ፍቃድ የምንጠብቅበት ነገር የለም፣ የራሳችንን እርምጃ እንወስዳለን ሲሉም ቃል አቀባዩ ተናግረዋል። በሱዳን በሁለቱ ኃይሎች እየተካሄደ ያለው ጦርነት በርካታ ወራትን አስቆጥሯል። በእነኚህ ወራት 11 ሚሊዮን ሰዎች ከቤት ንብረታቸው ተፈናቅለዋል። በፕላኔታችን የከፋ የተባለው የረሃብ ቀውስ እንደተከሰተ የተባበሩት መንግስታት ድርጅት አሳውቋል። የሰብአዊ ረድኤት ሰራተኞችም በሺዎች የሚቆጠሩ ነዋሪዎች የተራቡበት የሱዳን ጦርነት በዓለም ላይ አስከፊ የሚባለውን ሰብአዊ ቀውስ አስከትሏልም ብለዋል። 3.1 ሚሊዮን የሚሆኑት ደግሞ ድንበር አቋርጠው መሰደዳቸውን አይኦኤም ገልጿል። በሱዳን በተከሰተው ረሃብ 25 ሚሊዮን የሚጠጉ ሰዎች እርዳታ እንዲደርሳቸው የሚማጸኑ ናቸውም ተብሏል። ምንም እንኳን የዩክሬንና የሩሲያ፣ የእስራኤልና የሐማስ ጦርነት የዓለምን የመገናኛ ብዙኃን ቀልብ ቢስቡም ለሰው ልጆች የከፋ የተባለው ጦርነት እየተካሄደ ያለው ግን በሱዳን መሆኑን ብዙዎች ይስማማሉ። ለንደን የንጽህናና የትሮፒካል ሕክምና ማዕከልና በሱዳን ጥናትና ምርምር ቡድን የተደረገው ጥናት በጦርነቱ ከ61 ሺህ በላይ ሰዎች መገደላቸውን አመላክቷል። ረሃብና በሽታም ለሱዳናውያን ሕይወት መቀጠፍ ምክንያት ሆኗል። በፈረንሳይ ዲዛይን የተደረጉና የተመረቱ ወታደራዊ ግብዓቶች በሱዳን ጦርነት ጥቅም ላይ መዋላቸውን ያደረግነው ጥናት አሳይቷል ሲልም አምነስቲ አስታውቋል። የጋላክሲ ስርዓት መገጠማቸው በጉልህ የሚታይባቸው ጉዳት የደረሰባቸው የጦር መሳሪያዎች ተሽከርካሪዎችን ማግኘቱን ማረጋገጫለሁ ብሏል አምነስቲ። አምነስቲ የመከላከያ ስርዓቱ በሱዳን ጦርነት ጥቅም ላይ መዋላቸውን በተመለከተ ቴክኖሎጂዎችን አምርተዋል የተባሉትን ኩባንያዎችና የፈረንሳይ ባለስልጣናትን አነጋግሮ ምላሽ አለማግኘቱንም ጠቁመዋል። የተባበሩት መንግስታት ድርጅት በዳርፉር አረብ ባልሆኑ ማህበረሰቦች ላይ የዘር ማጽዳት ወንጀል ተፈጽሟል መባሉን ተከትሎም በአውሮፓውያኑ 2004 የጦር መሳሪያ ማዕቀብ ጥሏል። አምነስቲ የጦር መሳሪያ ማዕቀቡ በቀሪው ሱዳን እንዲጣልና የክትትል ስልቱም እንዲጠናከር ጠይቋል። አምነስቲ ሁሉም ሀገራት በቀጥታም ሆነ በተዘዋዋሪ የጦር መሳሪያዎችን ለሱዳን ተዋጊዎች ከማቅረብ እንዲቆጠቡ አሳስቧል። በሺዎች የሚቆጠሩ ሰዎችን ሕይወት በቀጠፈውና ሚሊዮኖችን ባፈናቀለው የሱዳን ጦርነት ሁለቱም ተፋላሚ ወገኖች የጦር ወንጀሎችን በመፈጸምም ተከሰዋል። የመረጃ ምንጮቻችን የተለያዩ ዓለም አቀፍ መገናኛ ብዙኃን ናቸው። በአንድ ወር የሚዘንብ ዝናብ መጠንን በአንድ ሰዓት ባስተናገደችው ስፔን በሺዎች የሚቆጠሩ ዜጎች ተፈናቅለዋል። ከ2 ሳምንታት በፊት በስፔን ቫሌንሺያ ከባድ ዝናብ ባስከተለው የጎርፍ አደጋ የበርካታ ሰዎች ሕይወት ማለፉ ይታወሳል። በዛሬው ዕለትም በሀገሪቱ በአንድ ወር የሚዘንብ ዝናብ መጠን በአንድ ሰዓት በማስተናገዷ በሺዎች የሚቆጠሩ ዜጎቿ መፈናቀላቸው ተሰምቷል። በሀገሪቱ ማለዳ አካባቢ 4000 በላይ ሰዎች ሲፈናቀሉ ከ1000 በላይ ቤቶች ደግሞ በጎርፍ አደጋ ከጥቅም ውጭ መሆናቸውን በአንዳሉሲያ የጎርፍ አደጋ ፕላን ዳይሬክተር አንቶኒዮ ሳንዝ አስታውቀዋል። አሁንም ከባድ ዝናብ እስከ ምሽት ድረስ ከማላጋና ግራናዳ እስከ ቫሌንሺያና ታራጎና ሊቀጥል እንደሚችል መመላከቱን ሲኤንኤን ዘግቧል። ሂዩማን ራይትስ ዎች ባወጣው ሪፖርት እስራኤል በሰሜን ጋዛ እየወሰደች ያለው የተቀናጀ የምድር ጥቃት ተከትሎም ባለፉት 5 ሳምንታት እስከ 130 ሺህ የሚደርሱ ዜጎች በጋዛ ሰርጥ ውስጥ የሚገኙ ፍልስጤማውያን ለተለያዩ ችግሮች ተዳርገዋል መባሉ ተሰማም። እንዲፈናቀሉ ተዳርገዋል። ጃባሊያ፣ ቤት ላህያ እና ቤት ሃኖን ከተሞች 75 ሺህ ነዋሪዎች የውሃና የምግብ አቅርቦት እየተመናመነ በመጣ ከበባ ውስጥ መሆናቸውን የተባበሩት መንግስታት ይፋ አድርጓል። የእስራኤል ጦር በበኩሉ ሐማስን ዳግም እንዳይንሰራራ ለመከላከል ነው ብሏል። ሂውማን ራይትስ ዎች ፍልስጤማውያን እንዲሰፍሩ በተዘጋጁባቸው የተጠበቁ ስፍራዎችና መውጫ መንገዶች በተደጋጋሚ ጊዜም በእስራኤል ወታደሮች ጥቃት ደርሶባቸዋል ብሏል። የእስራኤል ባለስልጣናት ከሽርፍራፊ በስተቀር መሰረታዊ የሰብአዊ እርዳታ፣ የኤሌክትሪክ አቅርቦት፣ ውሃና ነዳጅ ሰላማዊ ዜጎች እንዳይደርሳቸው ማገዳቸውን ተቋሙ አስፍሯል። በተጨማሪም እስራኤል እንደ ሆስፒታል፣ ዳቦ መጋገሪያዎች ያሉ የማህበረሰቡ መገልገያዎች ላይ ጥቃቶችን በመፈጸም መውደማቸው ተገልጿል። የእስራኤል ጦር ሆን ብሎ ሰላማዊ ዜጎችን፣ መሰረተ ልማቶች እንዲሁም መኖሪያ ቤቶችን አውድሟልም ብሏል።